ጤና ይስጥልን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ የሰዓቱን ዜና ይዘን ቀርበናል። በመጀመሪያም አርዕስተ ዜና። ኢትዮጵያ በአፍሪካ ምቹ የስራ ሁኔታን በመፍጠር ሁሉን አቀፍ ልማትን ለማምጣት በሚደረገው ጥረት መሪ ተዋናይ እንደምትሆን ፕሬዝዳንት ዶክተር ሙላቱ ተሾመ ገለጹ። በሀገሪቱ ዋና ዋና ከተሞች የመሬት አስተዳደር እቅድን የሚያስፈጽም የመሬት ልማት ኮርፖሬሽን ሊቋቋም ነው። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። አብራችሁን ሁኑ። ኢትዮጵያ በአፍሪካ ምቹ የስራ ሁኔታን በመፍጠር ሁሉን አቀፍ ልማትን ለማምጣት በሚደረገው ጥረት መሪ ተዋናይ እንደምትሆን ፕሬዝዳንት ዶክተር ሙላቱ ተሾመ ገለጹ። 13ኛው የዓለም አቀፉ የሰራተኞች ተቋም የአፍሪካ ጉባኤ በአዲስ አበባ ተካሂዷል። ሪፖርተራችን ሽፈራው ላቀው ዘግቦታል። የምታቀርበው የልቤ ማዘንጊያም።
የዓለም አቀፉ የሰራተኞች ድርጅት 13ኛውን የአፍሪካ ቀጠናዊ ስብሰባውን ነው በአዲስ አበባ ያካሄደው። በተመቻቸ የስራ ሁኔታ ሁሉን አቀፍ ዘላቂ ልማት በአፍሪካ ማምጣት የጉባኤው መሪ ቃል ነው። ጉባኤው ከአውሮፓውያኑ ዘመን አቆጣጠር ከ2007 እስከ 2015 ባሉት 8 ዓመታት የተመቻቸ የስራ ሁኔታን በመፍጠር ረገድ የተተገበሩ ስራዎችን ተመልክቷል። የወጣቶች የስራ ዕድል ፈጠራና ኢመደበኛ ክፍለ ኢኮኖሚም የጉባኤው የውይይት አጀንዳዎች ናቸው። በጉባኤው የተገኙት ፕሬዚዳንት ዶክተር ሙላቱ ተሾመ ኢትዮጵያ በድህነት ቅነሳ ትግሉ ምቹ የስራ ሁኔታን በመፍጠር ሁሉን አቀፍ ልማትን ለማምጣትና ግቦችን ለማሳካት ዋና ተዋናይ መሆኗን ተናግረዋል።
Growth and poverty alleviation are intricately linked to decent work.
ድህነት ቅነሳና እድገት ከተመቻቸ የስራ ሁኔታ ጋር የጠበቀ ቁርኝት ነው ያላቸው። በእኛ እይታ ምቹ የስራ ሁኔታ ለ2030 የድህነት ቅነሳና የአካታች ልማት ትግላችን ወሳኝ መንገድ ነው። ድህነትን ለመቀነስና ሁሉን አቀፍ ዘላቂ ልማት ለማምጣት ቁርጠኞች ነን።
ሁሉን አቀፍ ልማትን ለማምጣትና ግቦችን ለማሳካት ዋና ተዋናይ መሆኗን ተናግረዋል። ፕሬዚዳንት ዶክተር ሙላቱ አክለውም ባለፉት ዓመታት ኢትዮጵያ የተለያዩ ስትራቴጂዎችንና ፖሊሲዎችን በመንደፍ በሰራቻቸው ስራዎች አብዛኛዎቹን የምዕት ዓመቱን የልማት ግቦች ማሳካት ችላለች።
The plans were designed to meet the government's vision for development and the MDGs targets.
ባለፉት ዓመታት የምዕተ ዓመቱን የልማት ግቦች ለማሳካት በመንግስት የተነደፉ እቅዶች ነበሩን። በዚህ መሰረት ያለንን ሀብትና በጀት ቅድሚያ ለምንሰጣቸው ዘርፎች እያዋልን ነበር። ለትምህርት፣ ለጤናና ለውሃ እንዲሁም ለግብርና፣ ለመጓጓዣ አገልግሎትና ለመሰረተ ልማት ዝርጋታ ትኩረት ሰጥተን ሰርተናል።
የዓለም አቀፉ የሰራተኞች ተቋም ዳይሬክተር ጋይ ራይደር የዓለም አቀፍ የሰራተኞች ተቋምና የአፍሪካ አጀንዳ የጋራ ሆነው የሚተገበሩ መሆኑን ተናግረዋል።
That we have unprecedented opportunity to do better.
ከመቼውም ጊዜ በበለጠ የተሻለ ስራ ለመስራት ጥሩ የኢኮኖሚና ማህበራዊ አጋጣሚዎች አለን። ከ54 የአፍሪካ ሀገራት 51ዱ የተመቻቸ የስራ ሁኔታ ስትራቴጂን ጥቅም ላይ አውለዋል። ይህ አስደናቂ ነገር ነው። ይህም የዓለም የስራ ድርጅት አይኤልኦ አጀንዳ የአፍሪካ አጀንዳ መሆኑን ያሳያልና።
በተባበሩት መንግስታት ድርጅት ስር ካሉ ተቋማት አንዱ የሆነው ይህ ድርጅት 185 አባል ሀገራት አሉት። በጉባኤው የመንግስት ተጠሪዎች፣ የሰራተኛ ማህበራትና የተለያዩ ተቋማት ተሳታፊዎች ታድመዋል።
የተባበሩት መንግስታት 21ኛው የአየር ንብረት ለውጥ ጉባኤ በፈረንሳይ ርዕሰ ከተማ ፓሪስ ተጀምሯል። በዚሁ ጉባኤ የአየር ንብረት ለውጥን ለመቋቋም በመልማት ላይ ላሉ ሀገራት በሚሰጠው ድጋፍና በበለጸጉና ባደጉ ሀገራት ግዴታዎች መካከል ሊኖሩ የሚገቡ ልዩነቶች ያከራክራሉ ተብሎ ነው የሚጠበቀው። በጉባኤውም አብዛኛው የዓለም ሀገራት መሪዎች ተገኝተዋል። ለዝርዝሩ ብርቱካን ሀረገወይን።
ከ17 ቀናት በፊት በሽብር ጥቃት ከ130 በላይ ዜጎቿን ያጣችው የፈረንሳይ ርዕሰ ከተማ ፓሪስ ከጉዳት አገግማ ዓለም አቀፍ ጉባኤ እያስተናገደች ነው። ሽብርተኝነትን መከላከል የዓለም የጋራ አጀንዳ ነው። የአየር ንብረት ለውጥም የሁሉም የሰው ልጆች የጋራ አጀንዳ ሆኗል። በፓሪስ የተከፈተው 21ኛው የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ጉባኤ በጉዳዩ አሳሳቢነት ምክንያት ወሳኝ ስምምነት ላይ ይደርሳል ተብሎ ይጠበቃል። ጉባኤው ወሳኝ መሆኑን ከሚያመለክቱት መካከልም የ150 ሀገራት መሪዎችና ከ190 በላይ ሀገራት መሳተፋቸው ነው። እስካሁን ከተካሄዱ ዓለም አቀፍ ጉባኤዎች በመሪዎችም ሆነ በሀገራት ተሳታፊ ቁጥር የፓሪሱ ጉባኤ ቀዳሚነቱን ይዞ ይገኛል። በፓሪሱ የሽብር ጥቃት የሞቱትን የፈረንሳይ ዜጎች በማሰብ የተጀመረው 21ኛው የአየር ንብረት ለውጥ ጉባኤን የከፈቱት የፈረንሳዩ ፕሬዝደንት ፍራንሷ ሆላንዴ ጉባኤው ስለ ዓለምና ስለ ወደፊት የሰው ልጆች ሕይወት ቀጣይነት ለመወሰን መቁረጥ አለበት ብለዋል።
ፕሬዚደንት ኦላንዴ እንዳሉት ሽብርተኝነትን በመዋጋትና የዓለምን የሙቀት መጠን ለመቀነስ በሚደረገው ጥረት መካከል ምርጫ የለም፣ ሁሉም አሳሳቢ ናቸው ነው ያሉት።
Je n'oppose pas la lutte contre le terrorisme à la lutte contre le réchauffement climatique.
ሽብርተኝነትንና የዓለም ሙቀት መጨመርን ነጣጥለን የምናያቸው አይደሉም። ሁለቱም የዓለማችን የወቅቱ ፈተናዎች ናቸው። ከአንዳች መፍትሄ ላይ መድረስ አለብን። ምክንያቱም ከሽብር የነጻች ዓለምን ለልጆቻችን ማስረከብ አለብን። ከከፋ ውድመት የታደግናት ዓለም መፈጠር አለብን።
የትኛውም መንግስት በአየር ንብረት ለውጥ ጉዳይ ድምጸ ተአቅቦ ሊያደርግ አይገባም የሚሉት ፕሬዚደንት ሆላንዴም በአጋርነትና በትብብር ምላሽ በመስጠት ሁሉም ተሳታፊ መሆን አለበት ሲሉ ጥሪ አቅርበዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ ባንኪሙንም ጉባኤው ስምምነት ላይ በመድረስ በዝቅተኛ የካርበን ልቀት መጠን ላይ የሚገነባ ዓለም አቀፍ ኢኮኖሚ መፍጠር እንደሚገባ ተናግረዋል። ባንኪሙን እንዳሉት ስምምነቱ በበለጸጉት ሀገራትና በታዳጊ ሀገራት መካከል ያለውን ልዩነት በማገናዘብ የኃላፊነት ደረጃቸውንም ሚዛናዊ በሆነ መንገድ ማስቀመጥ አለበት።
Paris must mark a decisive turning point. We need the world to know that.
ፓሪስ ወሳኝ የሆነ ምዕራፍ ላይ ደርሳለች። ዓለም መረዳት እንዳለበት የምንነግረው ዝቅተኛ የበካይ ጋዝ ልቀት ሊኖራት እንደሚገባትና ከተፈጥሮ አደጋና ከችግር በፍጥነት ማገገም እንዳለባት ነው። ይህ ወደ ኋላ ሊባል የሚገባው ጉዳይ አይደለም።
በኪዮቶ ጃፓን፣ በደርባን ደቡብ አፍሪካና በኮፐንሃገን ዴንማርክ የአየር ንብረት ለውጥን ለመቋቋም የሚያስችሉ ስምምነቶች ቢደረሱም ተጨባጭ ለውጥ ማምጣት አልተቻለም። በፓሪስ የተከፈተው የአየር ንብረት ለውጥ ጉባኤ ይደርስበታል ተብሎ የሚጠበቀው ስምምነት ከ5 ዓመት በኋላ እንደ አውሮፓውያን አቆጣጠር በ2020 ስራ ላይ የሚውል ነው። አገራት የአየር ንብረት ለውጥ ችግርን ለመፍታት በአዲሱ ስምምነት ማዕቀፍ ውስጥ ሆነው የሚያደርጉትን አስተዋጽኦ አስቀድመው ማሳወቅ ጀምረዋል። ኢትዮጵያም ለአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት የሚያስችላትን ስትራቴጂ በማዘጋጀት ተፈጻሚ አድርጋለች። በጉባኤው ላይ የተገኙት ሁሉም መሪዎች በሁለት መድረኮች ንግግር በማድረግ የመንግስታቸውን አቋም እየገለጹ ነው። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ብርቱካን ሀረገወይን ነኝ ከፓሪስ ፈረንሳይ።
በሀገሪቱ ዋና ዋና ከተሞች የመሬት አስተዳደር እቅድን የሚያስፈጽም የመሬት ልማት ኮርፖሬሽን ሊቋቋም ነው። ምክትል ጠቅላይ ሚኒስትር ደመቀ መኮንን የከተሞችንና ገጠር አካባቢዎች ትስስርን በማጠናከር ለመዋቅራዊ ሽግግሩ መስራት እንደሚያስፈልግ ገልጸዋል። የተቀናጀ የከተማ ፕላን ለኢትዮጵያ ህዳሴ በሚል መሪ ቃል ሲካሄድ የቆየው ሀገር አቀፍ የከተሞች ፕላን ጉባኤ ተጠናቋል። አበበ ባዩ ተከታትሎታል።
በአገሪቱ ያለው የከተሞች መስፋፋት አሁን ባለበት ፍጥነት ከቀጠለ ከ30 ዓመታት በኋላ በከተሞች ብቻ የሚኖረው ሕዝብ ቁጥር 50 ሚሊዮን ይደርሳል። ይሁንና በከተሞች ያለው በፕላን ያለመመራት ችግር በመሰረተ ልማት ዝርጋታ፣ በአገልግሎት አሰጣጥና መልካም አስተዳደርን በማስፈኑ ረገድ መሰናክል ሆኗል። በቀጣይ 20 ዓመታት ከተሞች ሊኖራቸው በሚገባው መሪ እቅድና በከተማ ልማት ፕላን ዝግጅትና የትግበራ ስትራቴጂ ላይ ለ3 ቀናት ሲመክር የቆየው ሀገር አቀፍ ጉባኤም ትኩረቱን ችግሮችን መፍታት በሚቻልባቸው መንገዶች ላይ አድርጓል።
ከተማ ላይ የክራይ ምንጭ ብለን የለየነው አንደኛው መሬት ነው። የክራይ ምንጭ ከመሬት ጋር የተያያዙ ሌሎች የመሰረተ ልማት ጉዳዮች ናቸው። በግዥ እንገልጸዋለን፣ በአገልግሎት አሰጣጥ እንሰጠዋለን፣ በልዩ ልዩ መልክ ይገልጻል። ዋና ዋናዎቹ የክራይ ምንጮች በአግባቡ መምራት፣ አውቆ ለልማታዊ አቅም እንዲሆኑ ማድረግ የከተማ ፕላን political ነው።
የመሰረተ ልማት ሳናቀርብ መሬት ጨረታ ሊዝ እናወጣለን። መሬቱ ለግለሰብ ካስተላለፍን በኋላ ውሃ እናስገባለን፣ መብራት እናስገባለን፣ ስልክ እናስገባለን፣ መንገድ እንሰራለን። ምን ማለት ነው ይሄ? በሊዝ ያስተላለፍነው ዋጋ ለግለሰብ 1000 እጥፍ የህዝብ የሆነውን ንብረት እናስተላልፋለን ማለት ነው።
ከተሞች 30% የመሬት አጠቃቀም ድልድላቸውን ለመንገድና መሰረተ ልማቶች፣ 25 በመቶውን ለአረንጓዴና ለሕዝብ የጋራ አገልግሎት፣ 45 በመቶውን ለህንፃ ግንባታ እንዲያውሉ ሀገራዊ የስትራቴጂክ ፕላኑ ቢያስቀምጥም ሊተገበር ግን አልቻለም። የፖሊሲ የጥናትና ምርምር አማካሪ ሚኒስትር አቶ አባይ ፀሐዬ በከተሞች የሚስተዋለውን ችግር ለመፍታት ፖለቲካዊ ቁርጠኝነት ይጠይቃል ይላሉ።
አንድ ጠንካራ የሙያ ብቃት፣ የሙያ አቅም ያለው ተቋማዊ አቅም እንድ የሙያ ነጻነትና የሙያ ተነሳሽነት የሚያረጋግጥ የሙያተኛ ሚና፣ ሁለተኛና ከዛ በላይ ደግሞ ጠንካራ የፖለቲካ አመራር ይጠይቃል። ከተማ
ከተሞችን የሚመራውን የሰው ኃይል ከማፍራት አንጻር ከከፍተኛ የትምህርት ተቋማት ጋር እየተፈጠረ ያለው ትስስር መልካም ጅማሬው እየታየበት ቢሆንም ከተሞች የኢንዱስትሪ ማዕከል በመሆን ለሀገራዊ የመዋቅር ሽግግሩ መፋጠን የበኩላቸው መወጣት አለባቸው የሚሉት ደግሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን ናቸው።
ከተሞች የእድገት ማዕከል ናቸው። ከተሞች ተጽዕኖ ፈጣሪ ናቸው።
እነዚህ ተጽዕኖ ፈጣሪዎች ተጣመው ነው ተጽዕኖ ፈጣሪ የሚሆኑት ወይስ በትክክለኛው መንገድ እየተመሩ ነው ሲባል የከተማ ፕላን ጉዳይ የመዋቅራዊ ለውጥ አጀንዳ ጉዳይ ነው።
በከተሞች ከመሰረተ ልማት፣ ከቤቶች ልማት፣ አካባቢ ጥበቃ ጋር በተያያዘ በመሬት አስተዳደርና ልማት የሚስተዋለውን ክፍተት ለመሙላትም አዲስ ተቋም ለማቋቋም ዝግጅት መደረጉን የከተማ ልማትና ቤቶች ሚኒስቴር አስታውቋል።
አዲስ አበባ ላይ ሪጂኦፖሊስ ተብለው በተለዩ ከተሞች ላይ እና በፈርጅ አንድ ከተሞች ላይ ትኩረት አድርጎ ፕላንን የሚያስተገብር የመሬት ልማት ኮርፖሬሽን ይቋቋማል። ይሄ የመሬት ልማት ኮርፖሬሽን በመዋቅራዊ ፕላን የተሰራውን እቅድ ወደ መሬት የሚያወርድ ኮርፖሬሽን ነው።
ለ3 ቀናት ሲካሄድ በቆየውና በሀገራዊ የከተሞች ስፓሻልና ስትራቴጂክ ፕላን ላይ በመከረው ጉባኤ ከሁሉም የሀገሪቱ ክልሎችና ከተማ አስተዳደሮች የተውጣጡ ተሳታፊዎች ተካፍለዋል። የተለያዩ ሀገራት ተሞክሮ ቀርቦም ውይይት ተደርጎበታል።
የኢፌዴሪ ሕገ መንግስት የሴቶችን መብት በማስከበር ረገድ ከፍተኛ አስተዋጽኦ ማበርከቱን የፌዴሬሽን ምክር ቤት አፈ ጉባኤ ያለው አባተ ገለጹ። ህዳር 29 የሚከበረው 10ኛው የብሔሮች ብሔረሰቦችና ሕዝቦች ቀን በዓልን አስመልክቶ የሴቶች ሲምፖዚየም ተካሂዷል። ለተጨማሪው ዳዊት ጣሰው።
የብሔር ብሔረሰቦችና ሕዝቦች ተሳትፎ ለላቀ እድገትና ትራንስፎርሜሽን በሚል መሪ ቃል የሚከበረው የብሔር ብሔረሰቦች በዓል በሚቀጥለው ሳምንት በሀገር አቀፍ ደረጃ በጋምቤላ በድምቀት ይከበራል። ይህንንም በዓል ምክንያት በማድረግ ሴቶች በሀገሪቱ ሁለንተናዊ ልማት ላይ ለሚኖራቸው ተሳትፎ በቂ ግንዛቤ ማስጨበጥ፣ የሀገሪቱን ህዳሴ ለማፋጠን የማይተካ ሚናቸውን እንዲያረጋግጡ ማስቻል የሚል ዓላማን ያነገበ የሴቶች ሲምፖዚየም ተካሂዷል። በሲምፖዚየሙም ላይ የመክፈቻ ንግግሩን ያደረጉት የፌዴሬሽን ምክር ቤት አፈ ጉባኤ አቶ ያለው አባተ ሴቶች በመጀመሪያው የእድገትና ትራንስፎርሜሽን ዘመን የላቀ ተሳትፎ እንደነበራቸው ገልጸው ይህንንም በሁለተኛ የእድገትና ትራንስፎርሜሽን እቅድ ማስቀጠል እንደሚገባቸው ጥሪ አስተላልፈዋል።
በተጀመረው ሁለተኛው የእድገትና ትራንስፎርሜሽን እቅድ ስኬታማነትና በየዘርፉ ለተያዙ ተግባራት ውጤታማነት የላቀ ተሳትፎ በማድረግ ይበልጥ ተጠቃሚነታችሁን ለማረጋገጥ ጥረት ማድረግ እንደሚጠበቅባችሁ ላሳስባችሁ እወዳለሁ።
በአሁኑ ወቅትም ሴቶች በተሰማሩበት የስራ መስኮች ውጤታማ መሆናቸው በህገ መንግስቱ ላይ የተቀመጠላቸውን መብት በተግባር የሚያሳይ ነው ሲሉም ተናግረዋል። ሴቶች የኢፌዴሪ ህገ መንግስት አንቀጽ 35 ላይ በተጎናጸፉት መብትም በቀደሙት ጊዜያት በኢኮኖሚ፣ በማህበራዊና በፖለቲካዊ መስኮች የነበራቸው ውስን ተጠቃሚነትና ተሳትፎ መቀረፉን የገለጹት ደግሞ የአዲስ አበባ ሴቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ ፀሐይ ኤልያስ ናቸው። በዕለቱ በኢፌዴሪ ህገ መንግስት ማዕቀፍ የሴቶች ተሳትፎና ተጠቃሚነት በመጀመሪያው የእድገትና ትራንስፎርሜሽን ዘመን ምን ይመስል እንደነበር የሚያሳይና በሁለተኛ የእድገትና ትራንስፎርሜሽን እቅድ የሴቶች አደረጃጀቶች ሚና እንዴት መሆን እንዳለበት የሚጠቁም ጽሑፍ ቀርቦም ውይይት ተደርጓል። በፓናል ውይይቱም ላይ የሴቶችና ህጻናት ጉዳይ ሚኒስትር ዴኤታ ወይዘሮ ብዙነሽ መሰረት ሴቶች የመልካም አስተዳደርን ችግር ለመቅረፍ ከየትኛውም ህብረተሰብ በላይ ጥረት ማድረግ አለብን ሲሉ ተናግረዋል።
የመልካም አስተዳደር ችግር እዚህ አዳራሽ ውስጥ ስለረገም ነው የመልካም አስተዳደር ችግርን እንቀርፋለን ብለን ስለወጣን አይጠፋም። በእያንዳንዱ በሚያጋጥመን ጉዳይ ላይ በወረዳ፣ በክፍለ ከተማ፣ በከተማ፣ በፌዴራል በምንሄድበትና በምንንቀሳቀስበት ጉዳያችን በምናስፈጽምበት አካባቢ ላይ የሚታየውን የመልካም አስተዳደር ችግር መታገል መቻል አለባቸው።
የሲምፖዚየሙ ተሳታፊዎች በሰጡት ምላሽም ህገ መንግስቱ ያጎናጸፈውን የብሔር ብሔረሰቦች መብት ተከትሎ የተለያዩ ብሔር ብሔረሰቦች ቋንቋቸውን፣ ባህላቸውንና ማንነታቸውን ማሳደግ እንዳስቻላቸው ተናግረዋል።
የማይታወቁ ብሔሮች ነበሩ። እነዛ ብሔረሰቦች ዛሬ እዚህ ተገኝተው እኩል ደምቀን እኩል አምረን አንድ አይነት ተልእኮ ይዘን መሄዳችንን ህገ መንግስታችን ሳላደንቅ አላልፍም።
ሲምፖዚየሙ የኢትዮጵያ ብሔር ብሔረሰቦችና ህዝቦች መብት በህገ መንግስቱ ላይ የሰፈረበት 21ኛ ዓመትንም ታሳቢ አድርጓል።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ የሰዓቱ ዜና እንደቀጠለ ነው። ባለፈው ቅዳሜ በመላው ሀገሪቱ ከ6 ሰዓት ተኩል እስከ ለ10 20 ጉዳይ ድረስ መብራት ጠፍቶ ነበር። እንደዚሁም ትናንትና እሁድ በተወሰኑ አካባቢ የኤሌክትሪክ አገልግሎት አልነበረም። ለመሆኑ የዚህ ችግሩ ምንድን ነው? ምንስ እየተሰራ ነው የሚለውን ማብራሪያ እንዲሰጡን አንድ እንግዳ እዚህ ስቱዲዮ ጋብዘናል። ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ። አመሰግናለሁ። እንግዳችን ኢንጂነር ወንድሙ ተክሌ ናቸው። የውሃ መስኖና ኤሌክትሪክ ሚኒስትር ዴኤታ ናቸው። እንግዲህ ቀደም ሲል እንደተጠቀሰው ቅዳሜና እሁድ መብራት ያልነበረበት ችግሩ እና ምክንያቱ ምንድን ነው? ኢንጂነር?
አመሰግናለሁ። ባለፉት 2 ቀናት በዋናነት ከኤሌክትሪክ መቋረጥ ጋር ተያይዞ ችግር ነበረ። እንደተጠቀሰው ቅዳሜ ከ6 ሰዓት ጀምሮ እስከ 10 ሰዓት ድረስ በአጠቃላይ በሀገሪቱ የኃይል መቋረጥ ገጥሞን ነበር። እንደዚሁም ደግሞ እሁድ ሁለት ጊዜ የኃይል ማቋረጥ በአጠቃላይ በሀገሪቱ ላይ የተከሰተበት ሁኔታ ነበረ። በእነኚህ ሁለት ቀናቶች የተከሰተው ችግር በዋናነት በተለይ ቅዳሜና የመጀመሪያው የእሁድ የበለስ የኃይል ማመንጫ አካባቢ ከከፍተኛ load ጋር መጠን ጋር ተያይዞ የወጣበት ሁኔታ ነው ያለው። በሶስተኛ ደረጃ ማለት ቅዳሜ ማነው እሁድ ከምሽት ላይ ደግሞ የገጠመን በዋናነት ከጊቤ ጋር ተያይዞ ጊቤ 1 እስከ ሶኮሩ አድርጎ ወደ ጌዶ የሚሄደው መስመር በመቋረጡ ምክንያት ነው እና እነኚህ ሁለት ችግሮች በአሁኑ ሰዓት ባለሙያዎች ወደ ቦታው በመሰማራት ችግሩን እየፈተሹ ያለበት ሁኔታ ነው ያለው። በቀጣይ እንግዲህ ችግሩ ተፈቶ የበለጠ የስርጭት ሁኔታ የሚስተካከልበት ሁኔታ ይፈጠራል። So በአሁኑ ሰዓት ያለው ነባራዊ ሁኔታ ሁሉም የኃይል ማመንጫዎች እየሰሩ ያለበት ሁኔታ አለ ከጊቤ 1 በስተቀር። የጊቤ 1 የቅድም የጠቀስኩት የመስመር ማስተካከል ስራዎች ከተጠናቀቁ በኋላ አገልግሎቱን ይጀምራል። በአሁኑ ሰዓት በአብዛኛው የኃይል አቅርቦቱ እየተንቀሳቀሰ ነው ያለው። በአጋጣሚ ግን የጊቤ ከኃይል ስርጭት መውጣት ጋር ተያይዞ 120 ሜጋዋት የሚደርስ ኃይል ወደ መስመር እየገባ ስላልሆነ በተለያዩ ቦታዎች ላይ አሁንም የኃይል መቋረጥ አለ። ይሄ በሂደት እየተስተካከለ የሚመጣ ይሆናል ማለት ነው።
ከሁኔታው አንገብጋቢነት አንጻር አሁን እየተወሰደ ያለው እርምጃ ምንድን ነው? በአፋጣኝ
እንግዲህ በዋናነት የተቋረጠውን የከፍተኛ ኃይል ማስተላለፊያ መስመር ከሶኮሮ ወደ ጌዲዮ የሚሄደው ምክንያቱም አጠቃላይ balance የሚያደርግ ስለሆነ ይህንን በአፋጣኝ የመጠገን ስራዎች ይሰራሉ። ከበለስ ጋር ተያይዞ ያለው ቀደም ሲል ከአንድ ዓመት በፊት በእንደዚህ አይነት ሁኔታ የተከሰተበት ሁኔታ ነበረ። ያ ዳግም የተፈጠረ ችግር ከሆነ ፈትሾ እሱንም ማስተካከል ይጠይቀናል ማለት ነው።
መልካም። ኢንጂነር ወንድሙ ተክሌ የውሃ መስኖና ኤሌክትሪክ ሚኒስትር ዴኤታ ለሰጡን ማብራሪያ በተመልካቾች ስም በጣም አመሰግናለሁ።
እኔም አመሰግናለሁ።
በተለያዩ ብዙሃን መገናኛ ሲተዋወቅ የነበረው የአንከር ወተት ማስታወቂያ ማሟላት የሚገባው መረጃዎች አለማካተቱን በመግለጽ በብዙሃን መገናኛ እንዳይሰራጭ የኢትዮጵያ ብሮድካስት ባለስልጣን አሳሰበ። ድርጅቱ ደግሞ ያልተሟሉ መረጃዎችን ለማካተት በዝግጅት ላይ ነኝ ነው ያለው። ሰኢድ መሐመድ ተጨማሪ አለው።
የኢትዮጵያ የምግብ የመድኃኒትና ጤና ክብካቤ አስተዳደር ቁጥጥር ባለስልጣን ከመስከረም 2 2008 ዓ.ም ጀምሮ በተለያዩ ብዙሃን መገናኛዎች ሲተዋወቅ የቆየው የአንከር ወተት ማስታወቂያ የሕግ ጥሰት ያለበት፣ የሸማቹን መብት የሚጎዳና አሳሳች ይዘት ያለው መሆኑን በመግለጽ ለኢትዮጵያ ብሮድካስት ባለስልጣን ማስታወቂያው እንዲታረም የሚል ቅሬታ አቅርቧል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም የባለስልጣኑን የቅሬታ መነሻዎች ምንድናቸው ሲል ጠይቋል።
ሆኖ ሀገር ውስጥ የተመረተ ቢሆንም ግን የኒውዚላንድ ላሞችን ምስል በማሳየት ከኒውዚላንድ የመጣ ምርጥ ወተት በሚል ገበያ ላይ ቀርቧል። ስለዚህ ይሄ ከሀገር ውስጥ የሚመረት product በቀጥታ ከውጭ መጥቶ ያለቀለት እንደሚከፋፈል ነው የሚያሳይ። ይሄ ብቻ አይደለም፣ ድርጅቱ ያመረተው ድርጅት ማን እንደሆነ እንኳን ማስታወቂያ አይገልጽም። ነገር ግን ባለስልጣኑ እነዚህን መኖራቸውን ሳያረጋግጥ ነው ወደ ገበያ ላይ ከ30 በላይ ንጥረ ነገሮች አሉ ተብሎ ለሚዲያ የቀረበው ማለት ነው።
የኢትዮጵያ ብሮድካስት ባለስልጣን በበኩሉ በቀረበለት አቤቱታ መሰረት የማስታወቂያ አዋጁንና የተላለፈውን ማስታወቂያ ይዘት በመመርመር ህዳር 2 ቀን 2008 ዓ.ም ለብዙሃን መገናኛ ግብረ መልስ መስጠቱን ይናገራል።
ከኢትዮጵያ ምግብ መድኃኒት ክብካቤ ጤና ክብካቤ ቁጥጥር ባለስልጣን ከመቅረቡ በፊት ብሮድካስት ባለስልጣን ለምን አላስቆምም የሚለውን ጥያቄ በተመለከተ ፈቃድም የሚወስዱት ከዚህ ከኢትዮጵያ ምግብ መድኃኒትና ቁጥጥር ባለስልጣን ስለሆነ ያን በጊዜው እኛ ችግሩን ልንደርስበት አልቻልንም። ነገር ግን ይሄ ስራ የአንድ ተቋም ስራ ብቻ አይደለም፣ የሚዲያውም እንዲሁም የማስታወቂያ የሚሰራውም አካል ነው። የቀረበለትን ቅሬታ ከማስታወቂያ አዋጁ የተደነገጉ ድንጋጌዎች ይጋጫሉ አይጋጩም የሚሉትን የማየት ስራ ነው ያየው። በቀረበው ቅሬታ መሰረት አንደኛ አሳሳችና ተገቢ ያልሆነ ማስታወቂያ እንደሆነ፣ የሕግ ጥሰት ያለበት እንደሆነ ባለስልጣኑ አረጋግጦ ለመገናኛ ብዙኃን ይሄን ማስታወቂያ እስኪታረም ድረስ እንዲታገድ እንዳይሰራጭ ነው የግብረ መልስ ደብዳቤ የጻፈላቸው ማለት ነው።
በኢትዮጵያ የኒውዚላንድ የወተት ምርቶች አክሲዮን ማህበር ዋና ስራ አስኪያጅ አቶ ዘኮ ኢብሮ በባለስልጣኑ የተላለፈውን ውሳኔ እንደሚያከብሩ ገልጸው መሟላት አለባቸው የተባሉትን መረጃዎች በማስታወቂያው ውስጥ ለማካተት እየሰሩ መሆናቸውንና ወደ ውጭ ሀገር የተላከውን የወተት ናሙና የላቦራቶሪ ውጤት እየጠበቁ መሆናቸውን አስረድተዋል።
ሚዲያዎቹ በሚነግሩን ሰዓት ነው ባለስልጣን መስሪያ ቤቶችን ሄደን ያነጋገርነውና ምክንያቱንም ያወቅነው። ይህንን ደግሞ የውስጥ አሰራራቸውን አሁንም ቢሆን appreciate እናደርጋለን እና ያንን ለማስተካከል በቅርብ እየሰራን ያለ ነው ከእነሱ ጋር።
የምርቱን ጥራትና የማስታወቂያ እገዳውን አስመልክቶ መገናኛ ብዙኃን ያቀረቡትን ዘገባ በተመለከተም ባለስልጣን መስሪያ ቤቶቹ መልእክት አስተላልፈዋል።
ማስታወቂያው ቆመ ማለት ምርቱ ላይ ችግር አለ ማለት አይደለም። ይህን በግልጽ ማስቀመጥ እፈልጋለሁ። ግን ተጠቃሚው ህብረተሰብ፣ ማስታወቂያ የሚቀርበው ለተጠቃሚው ህብረተሰብ ስለሆነ ተጠቃሚው ህብረተሰብ ደግሞ ትክክለኛና ግልጽ የሆነ መረጃ የማግኘት መብት አለው። አውቀው የመጠቀም መብት አለው። ስለዚህ እሱን ከማስከበር አንጻር ነው እንጂ ምርቱ ላይ የተገኘ ችግር የለም።
ብሮድካስት ባለስልጣን ያገደው ቅሬታ የቀረበበትን አንከር ወተትን በተመለከተ ብቻ ነው እንጂ ድርጅቱ ራሱን ማስተዋወቅ ይችላል። የተለያዩ ሌሎች ምርቶችን ካለው ማስተዋወቅ ይችላል።
የንግድ ተቋማት፣ የማስታወቂያ ድርጅቶችና የመገናኛ ብዙኃን የማስታወቂያ አዋጁንና የምግብ ማስተዋወቅ ቁጥጥር መመሪያን አክብረው እንዲሰሩ የኢትዮጵያ ብሮድካስት ባለስልጣን አሳስቧል።
ስለተከታተላችሁ እናመሰግናለን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ የሰዓቱን ዜና ያቀረብኩላችሁ ተመስገን በየነ ነኝ። ጤና ይስጥልኝ።